የኢትዮጵያ አየር ኃይልን ያዘምናሉ የተባሉ አምስቱ ጀቶች፣ እየመጡ ያሉ አጓጊ ጀቶች። ኢትዮጵያ ከንጉሥ ኃይለሥላሴ ዘመን አንስቶ ጠንካራ የአየር ኃይል የመሰረተች ሀገር ናት። ከማንም የአፍሪካ ሀገር ቀድማ መገኘቷ ብቻ ሳይሆን በራሷ ዜጎች የሚዘወር፣ በራሷ ባለሙያዎች የሚጠገን ሙሉ አቅም በሀገር ውስጥ ሰው ያዋቀረች መሆኗ ደግሞ ልዩ ያደርጋታል። አየር ኃይሉ በማንም የአገዛዝ ዘመን ቢሆን በቀጠናው ሀያልነቱን አስጠብቆ የቆየ ነው። ከዚያድ ባሬ ወረራ እስከ ኤርትራ ጦርነት፣ አሁን ከሰሜኑም አቅሙን ያሳየ ነው። ለሙያው ፍቅር ያላቸው፣ በጀግንነታቸው በሌሎች ሀገራት የሚቀናባቸው ምርጥ ፓይለቶችን በየዘመኑም ያፈራ አንጋፋ ተቋም ነው አየር ኃይሉ። የኢህአዴግ ዘመን ከሌሎች በአንጻራዊነት ይህንን የብረት ንስር የሀገር ኩራት የሆነ ተቋም ባለበት እንዲራመድ አድርጎት ነበር። ያረጁ ያፈጁ ጀቶች ሳይጨመሩ እየተቀነሱ ይዞ ቀጥሎም ነበር። አየር ኃይሉ ሀገሪቷ ለገባችበት የውስጥ ጦርነት ሲባል ከዓመት ባነሰ ጊዜ ራሱን አዲስ አቅም አላብሶ በዘመነኛው ጦርነት ቀዳሚ የሆኑትን የድሮን ንስሮችን በእጁ አስገብቷል። በአጭር ጊዜ የህወሓትን ጀርባ የቆራረጠ ስራ ሰርቶ የወሎው ጦርነት እንዲቀለበስ አመቻችቷል። በአስገራሚ ፍጥነት በአጭር ጊዜ የገነባው የድሮን አቅም አሁን ሌሎች የአፍሪካ ሀገራትም ፈለጉን መከተል ይዘዋል። ስለ ድሮኖቹ ብዙ ተብሏል። ድሮን ግን የተቋሙን አቅም አይገልጽም። አየር ኃይሉ ከድሮን ባለፈ ፈጣንና አደገኛ የቀጣይ ዘመን ጀቶችን አሟልቶ ራሱን ለማብቃት እየተንቀሳቀሰ ነው። አምስት የጦር ጀቶች የአየር ኃይሉን ወደ ቀደመ ክብሩ ይመልሱታል። አዘምነው በጦር ጀት የበላይነት በአፍሪካ ቀንድ ወደ ነበረው የታላቅነት ታሪክ ያላብሱታል ተብሎ ይጠበቃል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ለኢትዮጵያ አየር ኃይል እየመጡ ያሉ አምስት የጦር ጀቶች የዛሬ ቅኝታችን አድርገናል። አየር ኃይሉን ያዘምኑታል ስለተባሉት የጦር ጀቶች የተብራራ መረጃን ይዘናል። ገባ ብለው ስለ ሀገሮ አኩሪ ተቋም፣ ስለ ብረት ለበሱ ንስር መረጃውን ይቋደሱ። ታዲያ መረጃውን ከወደዱ like፣ መሰል መረጃ ካስፈለጎት ደግሞ subscribe በማድረግ የሰሞነኛ ቤተሰብ የክብር አባል እንዲሆኑ እንጋብዛለን። አኩሪው ጀግናው የኢትዮጵያ አየር ኃይል የቀደመውን ክብር የሚያስጨብጡ አምስት ጀቶች፣ ሊያዘምኑት እየመጡ ያሉ አስደማሚ የጦር አውሮፕላኖች እነሆ። መጪዎቹን ከማስተዋወቃችን በፊት አሁን እጃችን ላይ ያሉትን ጨረፍ አድርገን እንመልከተው። አሁን አንደኛ ደረጃ ተዋጊ የሚባሉትና በአየር ኃይሉ እጅ ያሉት የሶቪየት ስሪት የጦር ጀቶች ናቸው። ሱ 27 ፍላንከር ከሁሉም ኃይለኛው ሲሆን ቀላል የሚባለው ደግሞ ሚግ 29 ኤ ተዋጊ አውሮፕላኑ ነው። ቆየት ያሉ ብዙ ዓመታት ያገለገሉ ሚግ 23 ጦር ጀቶችን በእጁ ናቸው። አየር ኃይሉ አሁን ያሉትን እንደ ሞዴላቸው የዘመኑትን ካልተካ እንደ አውሮፓ አቆጣጠር በ2030 አብዛኛው የጦር ጀቶቹ ከጨዋታ ውጭ ይሆናሉ። ማለትም አሁን ባለው የሚሳኤል ቴክኖሎጂ እጅግ ውስብስብ ሴንሰሮችና አደገኛው የ electronics warfare ቴክኖሎጂ በራሱ ጀቶቹን በሂደት ከጨዋታ ውጭ ያደርጋቸዋል። 2030 ላይ ጠላትን ለመጋጠም የሚቆም አቅም አይኖራቸውም። አሁን አየር ኃይሉ የታጠቃቸውን የሚያስንቁ እንኳን በዓለም በአፍሪካ ምድር ብዙ ታጥቀዋል። ታዲያ ከዘመነ ህወሓት በኋላ አየር ኃይሉ አስደማሚ መነሳት እያሳየ ነው። ለቀጣይ 20 ዓመትም ራሱን ለማዘመን አምስት ጀቶች ላይ አይኑን ጥሏል። እነዚህ እየመጡ ያሉ የአየር ኃይሉ አዲስ አቅሞች ናቸው። ሚግ 35 ይህ የአራተኛ ትውልድ የጦር ጀት ነው። ወደ ጦር አገልግሎት ለመጀመሪያ ጊዜ የገባው በ2019 በራሽያ ነበር። ከሱ ቀደም ያሉትን የሚግ ቤተሰቦች ማለትም ሚግ 21፣ 23 እና 29 እንዲተካ የተሰራ ነው። ሚግ 23 ላይ ለተጠበቡ የኢትዮጵያ ፓይለቶች ሁነኛ ምትክ ይሆናል። ኢትዮጵያውያኑ ከሚግ 35 ጋር የአጭር ጊዜ ትውውቅ ብቻ ማድረግ በቂያቸው ነው። ለ4 አስርተ ዓመታት ጥርሳቸውን የነቀሉበት የጦር ጀት ነው። ሚግ 35 በአፍሪካ ምድር አሁን ላይ የትኛውም ሀገር እጅ ካለ የጦር አውሮፕላን የበለጠ ውስብስብ ቴክኖሎጂ የተላበሰ ነው። ለድሃ ሀገር አቅም ኪስም የሚቀመስ ነው። የጦር ጀቱን ተረክቦ ለማስተዳደር፣ ለመጠቀም፣ ለማብረር ያለው ወጪም ብዙ አናት የሚያሳክክ አይደለም። ከሱ 27 እና ከሚግ 23 የቀለለ ክብደት ያለው ሲሆን አዲስና የማጥቃት ኃይሉም ከፍተኛ የሆነውን KH 58 የሚባለውን ሚሳኤል አይነት የሚታጠቅ ነው። አጋነናችሁት ባትሉ የዚህ የጦር አውሮፕላን ሁለቱ ብቻ አሁን የኢትዮጵያ አየር ኃይል ከያዛቸው የጦር ጀቶች በድምሩ የበለጠ የማጥቃት አቅም ያለው ነው። አውሮፕላኑ የአየር ላይ ውጊያ ለማድረግም እጅግ የዘመነ ነው። ሚግ 35 artificial intelligence በመጠኑ የተገጠመለት ሲሆን ፓይለቱን በብዙ ጉዳይ የሚያግዘው ይሆናል። ከሚግ 29 ጋር ሲነጻጸር 80% ወጪ የሚቀንስ አስገራሚ ጦር ጀት ነው። ይህንን በኢትዮጵያ ሰማይ ላይ የምናይበት ጊዜ ቅርብ ነው።
F-16V። የአሜሪካ መንግስት ዲፕሎማቲክ ግንኙነትን ለጦር መሳሪያ ሽያጭ ማስገደጃ ባደረገበት በዚህ ዘመን የኢትዮጵያ አየር ኃይል ይህንን የአሜሪካ ስሪት የሆነውን የጦር ጀት መግዛቱ ብዙ የሚያተርፈው ነው። F-16V ቀለል ያለ ክብደት ያለው ዘመነኛ ተዋጊ ጀት ሲሆን ወጪ ቆጣቢነቱ የሚናቅ አይደለም። በተለይ የኢትዮጵያን ሚግ 23 ቦታ ተክቶ መያዝ የሚችል ነው። ቴክኖሎጂው ከራሽያ ወደ አሜሪካ ቢሆንም ለኢትዮጵያ አብራሪዎች ብዙ የሚፈትን አይሆንም። የጦር ጀቱ በዘመኑ የሚጠይቀውን የተራቀቀውን AESA ራዳር እና የጠላትን ራዳር እንዲሁም የአየር መከላከያውን አፈር የሚያበላ electronic warfare system የተገጠመለት ነው። ይሄ ጦር ጀት በዋናነት መሰረታዊ ጥቃት ለማድረስ ብቻ የሚታለም ነው። ኢትዮጵያ ከጦር ጀቱ ብቃት በተጨማሪ ከአሜሪካ መንግስት ጋር ያላትን ዲፕሎማሲ ለማቅናት ይህንን መሸመት ያዋጣታል። አየር ኃይሉ ምርጫው አድርጎ አይንም ጥሎበታል። J-10C። ይህ ዘመናት ያገለገለውን ሚግ 23 ለመቀየር በሶስተኛ ደረጃ ለምርጫ የሚቀርብ የጦር ጀት ነው። የኢትዮጵያ ጠላቶች ላይ ፍጹም የበላይነትን ለማግኘት ይሄ ግብፅን ይጨምራል። በአፍሪካ በማንም እጅ የማይገኝ የጦር አውሮፕላን ነው። ኢትዮጵያ ይህንን በቀጠናው ተፈርታ ከፍ ብላ ለመቀጠል ምርጫዋ ታደርገዋለች። የቀጣይ ዘመን ትውልድ የጦር ጀትም ነው። ነጠላ ሞተር ያለው ይሄ የጦር ጀት የአራተኛ ትውልድ ተዋጊ አውሮፕላን ነው። እጅግ የዘመኑ ስርዓቶች በብዛት አሉት። AESA ራዳር ጨምሮ ራሱን የሚመራ PL 15 የተሰኘ ሚሳኤል የሚጠቀም ነው። አየር ኃይሉ ይህንን በእጁ ያስገባ ዕለት በአፍሪካ የሚቀናቀነው ሌላ አይኖርም። የጦር አውሮፕላኑ YJ 91 ክሩዝ ሚሳኤል የመጣል ድርብ አቅምም አለው። ስሪቱ የቻይና ሲሆን ኢትዮጵያ በታሪኳ ከቻይና የጦር ጀት ገዝታ አታውቅም። አሁን አየር ኃይሉ የቻይና የጦር ድሮንን ግን እየተጠቀመች እንደሆነ ይታወቃል። ታዲያ በድሮን የዳበረው ትብብር ወደ ጦር ጀት ማደጉ የቀናት ንግግር ቢሆን ነው። ኢትዮጵያ ከቻይና ጋር ባላት ሁለገብ መልካም ግንኙነት ይህንን ለመግዛት የሚያግዳት የለም። በራሽያ የጦር አውሮፕላን ስሪቶች ላይ ለዘመናት የሙጥኝ ያለችው ኢትዮጵያ በዚህ የጦር ጀት አምሮቷንም የምትቀይር ይሆናል። ገባ የሚልበት ቀን ሩቅ አይሆንም። ሱ 57። ይሄኛው የሱ 27 እና ሱ 30 ምትክ እንዲሆን ታልሞ የተሰራ የራሽያ ውጤት የሆኑ ምርጥ ጦር ጀት ነው። ራሽያ ይህንን ስታመርት ከዚህ ቀደም በእሷ ቴክኖሎጂ ለሚጠቀሙ እንደ ኢትዮጵያ ያሉ ሀገራት አየር ኃይላቸውን ማዘመን እንዲችሉ ለሽያጭ አስባም የገነባችው ጦር ጀት ነው። ሱ 27 የታጠቀች ኢትዮጵያ ይህንን መሸመት ግድ ይላታል። ጦርን ማዘመን ቤት እንደማደስ ቀላል አይደለም። ግንቡ መፍረስ አይችልም። አጥሩን አንስቶ ሌላ ማስቀመጥ እጅግ አቅም ይጠይቃል። የሚሻለው ግድግዳውን ማዘመን ነው። ባለው ላይ ማስቀጠል ማለት ነው። ይህ የጦር አውሮፕላን ታዲያ ተፈላጊነቱ ለጉድ ነው። ከዚህ በፊት SU 27ን የሚጠቀሙ ሀገሮች በሙሉ በወረፋ ነው ተሰልፈው እየጠበቁ ያሉት። እስካሁን ቪየትናም፣ ቻይና፣ ህንድና አልጄሪያ ራሽያን ስለዚህ ጦር ጀት እየጨቀጨቁ ይገኛሉ። የረጅም ርቀት አቅም ያለው ልዩ ጀት ነው። የአምስተኛው ትውልድ የጦር አውሮፕላን ነው። ግና ራሽያ በቅርቡ ስድስተኛውን ትውልድ እየገነባችለትም ትገኛለች። ይሄ ከበድ ያለ ተዋጊ ነው። በክብደቱ የተነሳ አቅሙም ሲጨምር ወጪውም ጨከን ብለው የሚገቡበት ነው። ኢትዮጵያ ግን በሱ 27 ከነ ወጪው ለዘመናት ተለማምደዋለች። ይሄ አንድ ብቻ እንኳን ቢኖራት አየር ኃይሉን ሌላ አቅም የሚያላብስ የጦር ጀት ነው። ሱ 35። የኢትዮጵያ አየር ኃይልን ለማዘመን እየመጡ ከሚገኙ የመጨረሻው የጦር ጀት ላይ ደርሰናል። ሱ 35 የአራተኛው ትውልድ ጀት ሲሆን ሱ 27ን ለመተካት ከዋጋ አንጻር ቀላሉ አማራጭ ነው። ይሄኛው በቀጥታ ለሱ 27 የተገጠመለት የሰውነት ዲዛይን ያለው ሲሆን በቴክኖሎጂ ግን የዘመነ ነው። AESA ራዳርን ጨምሮ ሌሎች ዘመኑ የሚፈልጋቸውን አቅሞች የታጠቀ ነው። የ electronics warfare ጦርነት ማካሄድ ይችላል። ኪስ የማይጎዳ፣ ጥገናው የማይከብድ፣ ወጪው ራስ የማያሳምም መሆኑ ለኢትዮጵያ የተመቸ ነው። ከሌሎቹ ይልቅ የኢትዮጵያን አብራሪዎች ወደዚህ ጦር ጀት ማስገባት ማሸጋገር የቀለለ መሆኑ ተመራጭ ያደርገዋል። እነዚህ አምስቱን በጀግናው አየር ኃይላችን እጅ የምናይበትን ቀን ያቅርብልን እንላለን። አየር ኃይሉን ድሮ ዘንድሮ እንዳኮራን ነገ ከነገ ወዲያም በዘመነኛው አቅሙ የሀገር ዘብና ኩራት መሆኑ ግን አያጠራጥርም። ድል ለኢትዮጵያ አየር ኃይልና ለመከላከያ። እኛ ግን እዚህ አበቃን። እርሶ ምን ይላሉ? ሐሳቦን በ comment ጣል ያድርጉበት። ጥንቅሩን ከወደዱት like፣ መሰል ልዩ መረጃዎች ካስፈለጉ ደግሞ subscribe በማድረግ ሰፊውን የሰሞነኛ ማዕድ ይቋደሱ። ደግሞም እንዲህ የጣፈጠ መረጃ ለእርሶ ብቻ ለምን ያፍኑታል? ዘመድ ጓደኛም ወደ ሰሞነኛ ይጋብዙ። ሰላም ጤናን ከተሟላ ምቾት ጋር ይስጥልን። ሰላም።